እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች? Subscribe በማድረግ አብራችሁን ስለሆናችሁ እያመሰገንን፣ ዛሬ ለመጀመሪያ ጊዜ ወደ ቻናላችን ብቅ ያላችሁ ተመልካቾች ቤተሰብ ሆናችሁ ቁም ነገር አዘል ቪዲዮዎች እንዲደርሷችሁ ከቪዲዮ ስር ያለውን link እንዲሁም የደውል ምልክቷን እንድትጫኑ በማክበር እንጠይቃለን።
እሺ፣ እንዴት ነህ? ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
እንግዲህ አንተ እዚሁ ቆመህ ነው ሴቶች ስለ ወንዶች አስተያየት ሲሰጡ የነበረው። እንዳውም በዛ የተነሳ ነው እኛም እኮ ለከፋ ይደርስብናል ብለህን አሁን ወደ ጨዋታ የገባ ነው።
አዎ እኛ እንደው መንገዱም አዎ ልክ ነው፣ እውነት ነው።
እንግዲህ ምን አይነት ለከፋ አንተ ሴቶችም ይላከፋሉ እያልከኝ ነው?
አዎ ወንድ ብቻ ወንዶች በነገራችን ይላከፋሉ፣ ግን እንደ ሴቶቹ አይደሉም።
አዎ፣ ሴቶቹ ይብሳሉ?
ሴቶቹ ይብሳሉ በጣም እውነት።
ኧረ ተው። እንግዲህ እየሰማችሁ ነው። ሴቶች ከወንዶች ይበልጥ ይለክፉናል እያለ ነው።
አዎ አዎ
ይህ ምን ያህል እውነት ነው የሚለውን ሁሉም የሚታዘበው ነው። ግን ለማንኛውም እሺ፣ አንተ አሁን ቅድም የጠየቅናቸው ጥያቄ አለ።
አዎ
ከሴቶች ጸባይ የማይመች ምንድን ነው?
ከሴቶች ጸባያቸው ምንድነው? በቃ ወንድ ያሉ ወንዶችን ሲያዩ ምንድነው ታውቃለህ? ያው አንተ እንትን ካለክ፣ ያው መኪና ካለክ፣ የራስህ ነገር ካለክ እንደው አይቶ ምናምን መንገድ ላይ "ሀይ አባቴ እንዴት ነህ ሰላም ነው" ምናምን በቃ አንተን አዎ እኔ እግረኛ ከሆንኩኝ ምናምን ሂድ ዙሮ ላይ አይሁን ለምን እግረኛ ነኝ።
አዎ፣ ሞቅ አድርገህ። አዎ አዎ አዎ
እና ወንድ እንደውም እንደኔ እግረኛ ወንድ እንደው ቁጭ ብሎ ምናምን የሚለክፋት ሴት ደስ ካላቸው እንጂ ዝም ብላ ሴት ማትራት አይለክፍም።
አዎ ኦ
ሲጀመር ደግሞ ሊያናግራት ሊግባባት ብሎ እሷን ሊያናግራት እንጂ ምናምን አይለክፋትም። ወንዶቹ አሁን አንተ በቃ የራሱ መኪና ካለ የራሱ በቃ አላህ ከእግር እስከ ራስ አየውና ከተመቻት መጣ ብሎ ትገፋለች ሁሉ ለማናገር ማለት ነው።
አዎ ስለዚህ ያለው የሌለው በሚል ነው የምትለው አንተ እያልከን።
አዎ ሴቶቹ በቃ ካለክ አንደኛ ለካፊ እነሱ ናቸው። አውቁ አሁን እኛ ምስኪን ወንዶች ናቸው ሴቶች የሚላክፉ እንጂ ወንድ ብር ያለ ወንድ ከሆንክ አንተ አይተው እኮ ምናምን በቃ ሁሉ ሳትናገራችሁ ሊያናግሯል ሁሉ ማለት ነው።
አዎ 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 okay። ስለዚህ ይሄ ጸባይ ነው አንተ ከነሱ የማይመች የምትለው።
እና የማይመች ጸባይ በቃ ሰውን እኩል ቢያዩ ማለት ፍቅርን ብቻ ቢያዩ እንጂ ስላለው ብቻ መኪና ስላለው ምናምን እሱ ምናምን በቃ ለካቸው እነሱ እንደዚህ ነው።
አዎ አዎ okay። አዎ okay።
እኔ በጣም የሚያናደኝ ማለት ነው።
ወንዶችስ እንደዛ አይነት አሁን ለምሳሌ ብር ያላትን ሴት የመጠጋት እንትን የላቸውም?
እንደዛ ወንዶች ምንድነው ታውቃለህ?
አዎ
ብር ያላት የሚጠጉ እነዚህ ሱሰኞች ወንዶች የሉም በቃ ወይም ደግሞ ሳይሰራ ማድረግ የሚፈልግ ተኝቶ በሰው ትከሻ እየበላ መኖር የሚፈልግ ወንዶች ናቸው እንጂ አሁን ብር ያላት ሴት የሚጠጋ ወንድ እንደ ሴቶች አይደሉም ወንዶች።
አዎ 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 አሃ አዎ
ሴት ወንድ ልጅ መልክን እና ቁመናን ነው እንጂ የማየው ሴት ልጅ ሲጠጋት ብርን ብሎ አይደለም የሚገባው።
okay።
ገብቷል። ግን ሴቶች አንተን ምንድነው መጀመሪያ አለባበስህ፣ ከዛ መኪናው ምንድነው ቪትዝ ነው አቶዝ ነው ላንድ ክሩዘር ነው
ስለዚህ ያለው ነው የሌለው ነው በሚል ያተኩራሉ ነው።
እንዴ
ወንዶች ግን ቁመናዋና መልኳ ካማራቸው እንትን ይላሉ ነው እያልክ ያለው።
መልኳን ውበቷን አዎ ካማራችሁ አለባበሷ ወገቧ ነው እቺ 8 ቁጥር ነው እንዴ ወገቧ።
አዎ አዎ፣ እሱ መጣልኝ። አሁን ልጠይቅህ የነበረውም ከሴቶች ውጫዊ ውበት ብለው የሚገልጹት ለምሳሌ ከሴቶች አካል በለው ምን አይነት ሴት ነች አንተ በጣም ደስ የምትልህ?
አዎ አዎ እኔ ወገቧ ቀጠን ያለ ጸይም ትትና ቀይ ሳትሆን ጸይም ትትና ያላት በቃ ወገቧ ቀጠን ቢል ትንሽ መቀመጫ ወጣ ደስ ይለኛል።
እሺ፣ ጸይም። አዎ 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 አሃ አዎ
እና ደግሞ style ሏ brand ማለት የሆነ ጥሩ ነገር የምታወራና የሆነ brand ከሆነች እንኳን የምታደርገው ማለት አለባበሷ brand
brand። ኦ አለባበሷ። ስለዚህ የምትለብሰውን ልብስ ታያለህ፣ አቋሟን ታያለህ፣ ከለሯን ታያለህ።
አቋሟ እንደ ሰውነቷ ምናምን ስፖርት የምትሰራ ቢሆን ደስ የተመረጠ ነው።
ስፖርት የምትሰራ አንተ ስፖርት ትሰራለህ?
አዎ
እሺ፣ አንተ ከሰራህ እሺ። አንተ ጋር ያለውን ከሆነ እየጠየቅህ ያለው።
አዎ ግን አዎ ቦርጫም ከሆነች ምናምን ምንም መልኳ አምሮ ጸጉሯ ምናምን መልኳ አምሮ ብር ቢኖራትም ቦርጫም እንደዚህ ቅርጽ ከሌላት አትመቸኝም።
አዎ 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 ኦ እሺ።
ይቅርታ።
ስለ እንትንስ አሁን ለምሳሌ ሴቶች አሁን አሁን የ human hair የሚባል ወይም ዊግ አይነት ነገር የራሳቸው ያልሆነ ፀጉር የማድረግ እንትን አለ።
አዎ ይጠቀማሉ። እ
አንዳንድ ሰዎች ምንም ማለት አይደለም ይላሉ።
እ
አንዳንድ ሰዎች የተለያየ አመለካከት አለው ሰው።
እ
ለምሳሌ አንተ ምን አይነት አመለካከት አለ?
እኔ አልደግፈውም።
አትደግፍም?
አዎ እኔ ዊግ ምናምን በራሷ መተማመን አለባት።
የራሷ ፀጉር ሆኖ አጭርም ይሁን ምንም የራሷን ታርግ።
አሁን ምንድን የራስ confidence ያሳጣታል።
አሃ
በሰው ነገር artificial cosmetic ተቀብታ እንደዚህ ፊቷን ተቀብታ ይል የራሷን አድርጎ ነገ ያን ውበት ጠፍቶ የራሷን ሳይሆን ልቀየር ይችላል።
እም
ግን በራሷ ማንነት መጣብኝ የራሷ ውበት በራሷ ነገር ኮርታ ገብቷል።
አዎ
ያን መቼም የማይቀየር የራሷ ነው። ይሄ ግን እዚህ ጋር ያለው የሰው ነው።
እም
እዚህ ጋር እንደ artificial ቂጥ እኮ አለ እንዳታውቅም አንዴ ቆይ እኮ artificial ቂጥ አለ፣ ጡት አለ።
አሃ አሁን አሁን እየመጣ ያለ። አዎ እሺ አዎ አዎ ስለዚህ
ይሄ ሁሉ ገብቷል። ይሄ ያለ አሁን እንግዲህ ነገ ስታወጣው ያን ነገር አይቼ ዛሬ ያንን አይቼ ገባው፣ ጸጉሯንም አይቼ ገባው፣ ቂጧንም አይቼ ነገ እኔ ጋር ሆነ ቦታ ስናየው ያን ነገር የለ አስበዋል
አዎ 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 የለም።
እንዴ? እና ታዲያ እኔ አይደለ ፍቅር በቃ እሷ እንዴት ነው የማያት?
አዎ ከባድ ነው። ስለዚህ በራሷ ባላት ነገር confidence ኖሯት
በራሷ በቃ አዎ እኔ ሁሉ ሴት ልጅ በቃ እንደውም እኔ ወደፊት ሚስቴ ምላት ወይ ጓደኛዬ ምላት ሳትቀባ በሳሙና ታጥባ ፊቷን የራሷ ልብሷን በደንብ አጥባ አቋሟን ጠብቃ በቃ የራሷ safety ከጠበቀች ያን ውበቷ ነው መቼም የማይሞት ውበቷ። ግን ይሄን ተኳኩላ እዚህ ጋር ለጥፋ ምናምን ምን ያደርጋል? ያን እግዚአብሔር ነው።
ያው እሷም እንግዲህ የሚወዳት ሰው ለማግኘት አንተን የምትፈልገውን ሰው ለማግኘት ነው እንደዛ ልታደርግ የምችለው። ግን ያው አንተ በሰጠው ምክር መሰረት
እስከ
እውነተኛ የሆነውን ነገር የራሷን ይዛ ብትመጣ ነው የሚሻለው ብለሃል።
አዎ ውበቷ ነው። አዎ።
እንግዲህ የሚጠቀሙ ሰዎችም የአንተን አይነት ምክር አይተው ደግሞ እንትን ማለት አለ። ስለ ወንዶችስ አለባበስ አሁን አሁን እየመጡ ያሉ አለባበሶች አሉ። የ tattoo፣ የንቅሳቱ፣ የ piercing ምናምን እዚህ ላይ ጆሮ የተለያየ ቦታ መበሳትም አለ፣ አለባበስም አለ። ምንድን ነው ያንተ አስተያየት?
እኔ ሰው እንደ ራሱ ነው ማለት ሰው እንዳስተሳሰቡ ነው ማለት ሰው እንደ ሰፈርም ይሆናል፣ ያው እንደ አካባቢ እንደ ጓደኛም ነው።
አዎ እም አዎ
አሁን አለባበስ እኔ አሁን ለምሳሌ normal አለባበስ ነው ሰው ሱሪ ዝቅ ማድረግ አይመቸኝም። እኔ ሱሪን ዝቅ አልኩ ማለት ዝቅ አልኩ ነው የሚመስለኝ እንደኔ ማለት ነው።
እም እም
እንደ ጀለሴ ምናምን አላውቅም።
አዎ አዎ።
እንደኔ ሱሪ ዝቅ ማድረግ አይመቸኝም።
አሁን ለምሳሌ አንተ ያረከው ራሱ እንዲህ አይነት ፋሽኖችን ትወዳለህ?
እንትን ነው እንዴ?
አዎ፣ ቀደድ ቀደድ ያለው፣ አዎ፣ በመጠኑ ሆኖ okay።
አዎ ያው ሳይበዛ ሳይበዛ ደስ ይላል። አዎ። አዎ ግን ሳይበዛ ደስ ይላል። ሱሪን ዝቅ ማድረግ አልወድም።
አዎ፣ የንቅሳትና አዎ፣
ሎቲ ምናምን ይሄ ምንድነው የውጮችን የራፖችን style ነው። የኛ ሀገር በነገራችን ሎቲ የኛ ሀገር style አይደለም።
ግን በእኛም ባህል አለ ብለው ድሮ የሚደረግ አለ የሚሉም አሉ።
ሎቲ እኛ ባህል አዎ እኛ ባህልም አለ።
ለጊዜው እዛ ውስጥ አዎ እም
ግን አሁን ለምሳሌ አሁን በዚህ በአዲስ አበባ ብለን ብንይዘው በድሮ በአዲስ አበባ ሎቲ ማድረግ የለም።
እም
ድሮ በአባታችን ማስና ደግሞ ንቅሳት አለ።
አዎ
አሁን ንቅሳት ባል tattoo እኔ ችግር የለም። አሁን በ tattoo እኔ እንትን የለብኝም ማለት ቅሬታ የለብኝም።
እም እም
ሰው እንደ ፍላጎቱ አዎ ችግር የለውም።
እንደ ፍላጎቱ ቢያደርግ okay። እሺ፣ በጣም ጥሩ።
Tattoo
በመጨረሻ እዚህ ላይ ላስተላልፈው እፈልጋለሁ ያልከኝ መልእክት አለ?
አዎ እቺ መልእክት ምንድነው?
አዎ አዎ አሃ እሺ አዎ ዘረኝነት እሺ አዎ
እንደ ልጆች ላስተላልፍ ብዬ ነው። እንግዲህ ዘረኝነት ይብቃ፣ ሁላችንም ይብቃ። ማንም ሰው ሰው ነው፣ በሰውነት እንመን የሚል እምነት አለ። ከዛ ጠዋት አዎ ዘረኝነት ይብቃ። ዘረኝነት ማለት የህይወት ጠር ነው።
እም
በቃ ለህይወት ለህዝብ የተሰጠ መርዝ ነው። ዘረኝነት ማለት መርዝ ነው።
እም አዎ
ከዚህ መርዝ ወጥተን እንደ ሰው እናስብ። እንደ በቃ ማንም ሰው በሰውነቱ ውደደው።
እም
ገብቶሃል? አሁን እኛ ሀበሻ ነን፣ ኢትዮጵያ ሁላችን ሀበሻ ነን።
አዎ
አሁን ሌላ ሀገር ብታገኘው ለምሳሌ ከአፍሪካ ውስጥ ይሁን አውሮፓ ውስጥ ብታገኘው በደሙ ታውቋለህ ሳያወራ።
አዎ ትክክል። አዎ
ለምንድነው? ሀበሻ ነዋ። ስለዚህ እኛ ደግሞ እርስ በርሳችን ዘረኝነት የለም።
እም
በቃ አንተ እኔ እናንተ ልክ እዛ ሀገር ላይ እንደምንወድ መዋደድ አለብን። ዘረኝነት ይብቃ በሚል እኔ የለበስኩት አዎ ሰውነት አበሻነታችን ኩሩ ነው።
እንዋደድ፣ በሰውነታችን እንዋደድ ነው። አዎ
አበሻ ማለት ለአፍሪካ ለዓለም ትልቅ ታሪክ ያለን ሰዎች ነን እና ይሄን እመክራለሁ።
ትክክል። አዎ አዎ፣ በጣም ደስ የሚል ነው። ትልቅ መልእክት ነው ያስተላለፍከው። በጣም ነው የምናመሰግነው። እንግዲህ ቅድም ያልካትን አይነት ልጅ እንድታገኝ
አዎ እኔ ያው
ቅድም ያልካትን አይነት ልጅ የገለጽካትን አይነት አዎ
እኔ ምኞቴ ማለት ሰው እንደ የራሱ ሀሳብ ነው።
አዎ።
እኔ cosmetic ተቀብታ ፀጉር እንደዚህ artificial አድርጋ ምናምን እኔ አይመቸኝም። ማለት የራሷን እውነተኛ ማንነቷን ይዛ ስትመጣ አሁን እኮ መልኳ አይደለም ፀጉሯ ብቻ እኮ አይደለም ውስጧ ራሱ ትክክለኛ ማንነት አታመጣማ።
ስለዚህ አዎ አዎ
ልክ እንደ ፊቷ እንደ ፀጉሯ የራሷን እውነተኛ ማንነት አታቆማ።
አዎ። ስለዚህ ራሷን ሆና ትቅረበኝ ነው።
እውነተኛ ራሷን ሆና ትቅረበኝ ነው በቃ ያኔ
አዎ በቃ እሷን ሆና የምትቀርብህ ቅድም ያልካትን አይነት ውበት ያላት ልጅ በቅርቡ አዎ ትህትናም አዎ አዎ አዎ።
ሴት ውበትም አይኖር ግን ጥሩ ትህትና ይኖራል። ሰው አክባሪ ትሁን። ገብቶሃል? ሰው ለሰው ክብር ይኖራል። ደስ ትለኛለች እና እኔም thank you
በጣም ደስ የሚል ነው። በጣም እናመሰግናለን። አሪፍ ቀን እንዲሆንልህ እንመኛለን።
እኔም አመሰግናለሁ።
አዎ ግን አዎ በጣም አሪፍ ደስ ይላል።
ያው ዘረኝነት ይብቃ እያያችሁት።